እግሬንም ያመኛል። ስደት በቃኝ።
ስደት ወጣችሁት በእግር ነው እንዴ? 19 ዓለም ሀገራትን ጠርተህ እግሬን ያመኛል አልክ። ፈረንጅ ምን ይላል መሰለህ? Look nice and nice drip ይላል። ራፐር እንጂ barber አትመስል። ሞቴን በአገሬ ያርገው የምትሉት አገሪቷ ሬሳ መጣያ ናት እንዴ? ቆይ በጉብዝና ወራችሁ አገሪቷን አታልሟትና ለቀብር ኑ። ማነው ኢትዮጵያ ውስጥ ኑሮ ቀላል ነው አለው?
You know ማለቴ
ዝም በል። አሁን ግን ባለን ተጨባጭ መረጃ 10 ሚሊዮን ብር ያለው ሰው ምን እንደሚገዛ ታውቃለህ?
ምንድን ነው የሚገዛው?
አደቡን ነው የሚገዛው። አደቡን ገዝቶ ቤቱ ነው ቁጭ የሚለው።
ለምንድን ነው አደቡን ገዝቶ ቤት ቁጭ የሚለው?
10 ሚሊዮን ብሩን ቤት ገዛበታ። መኪና የለውም፣ በምኑ ይንቀሳቀስ?
በዚህ እድሜ እናቴ ቤት ልገባ? የተገረዝኩበት አልጋ ላይ ልገነዝ?
No, no, no፣ የተገረዝክበት አልጋ ላይ አትገነዝም። 10 ሚሊዮን ብር ስላለ አልጋ መቀየር ትችላለህ። By the way.
መዝሙር ላውጣ?
አታውጣ።
እና ምን ላውጣ ዶክተር?
ጨርሰናል። ከዚህ ውጣ። ስመለስ አጣኋት የምወዳት ፍቅሬ። ስለ ፍቅረኛው ሳልጠይቀው። እሺ፣ የዛሬው case ደግሞ ዲያስፖራ ነው አሉ። Stress አጥቅቶት ነው አሉ። በአየር እንዳሞራ በምድር እንደ ባቡር ልበለው፣ በሰማይ በምድር ባቡር ሀገር ያወጣኸኝ ችግር መልሰኝ ከሀገሬ ሰፈሪ መልሰኝ ሀገሬ መንደር። መጣ ዲያስፖራ። ግቡ ግቡ።
What's up ዶክተር? ኑሮ ለማሸነፍ ከሀገሬ ወጥቼ ስመለስ አጣኋት የምወዳት ሚስቴ።
አንተ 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 አደገኛ ልጅ፣ እስቲ አረፍ በል። እሺ፣ ወፈፍ ማድረግ እንግዲህ ጎረምሳ ጂኒ ይዘህ መጣ።
What's up, my nigga?
What's up እንዴ? ተው እንጂ ተው እንጂ። What's up, my nigga አለ። በቫይበር አይመችህም፣ በቴሌግራም አይመችህም። What's up። እሺ፣ case ህን አይቼዋለሁ። ዲያስፖራ ነህ መሰለኝ።
Yeah, my nigga, 97 ላይ በነበረው አለመረጋጋት ትንሽ ለመኖር አስቸጋሪ ስለነበር ከሀገር ወጥቶ ተሰዶ ለመኖር ተገድጃለሁ።
Asylum ለመጠየቅ ነው እንደመጣኸው? ይህን እዛ ኤምባሲ ስትጠየቅ እኮ የምታወራው ጉዳይ ነው። እኔ እዚህ medical ጉዳይ ላይ ለምን መጣህ ነው። ግን ከዛ በፊት የት የት ሀገር ሄደሃል?
Oh፣ ቤልጅየም፣ ጣሊያን፣ ፈረንሳይ፣ እንግሊዝ፣ አሜሪካ። አሁን ግን በቃኝ። ትንሽ stress አለብኝ፣ እግሬንም ያመኛል። ስደት በቃኝ።
ስደት ወጣችሁት በእግር ነው እንዴ? 19 ዓለም ሀገራትን ጠርተህ እግሬን ያመኛል አልክ።
No, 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 በቀን ለ16 ሰዓት ነበር የምሰራው። ብዙ በእግሬ ቆማለሁ። That ያመኛል እግሬን እና barber ነኝ፣ ማለትም ፀጉር ሰሪ።
ነገረ ስራ፣ አለባበስ፣ ፈረንጅ ምን ይላል መሰለህ? Look nice and nice drip ይላል። ራፐር እንጂ barber አትመስልም ብዙም በነገራችን ላይ።
ሰው ሀገር ስትኖር culture ትወራረሳለህ። አመጋገብ፣ አለባበስ፣ አነጋገር። አሁን ግን በቃኝ የሰው ሀገር። Stress ሲበዛብኝ እግሬንም ሲያመኝ ከአስራ ምናምን ዓመት በኋላ ሞቴን በሀገር ያድርገው ብዬ መጣ። ሞትም እኮ በሀገር ያምራል አይደል እንደሚባለው።
እኔ እኮ ድንቅ ነው የምትሉኝ ዲያስፖራዎች። ዓለምን ዞራችሁ ዓለማችሁን ትቀጩና ትኖሩ ትኖሩና ወይ ሲያማችሁ ወይ ስታረጁ ወይ ስትደክሙ አሊያም ስትሞቱ ሞቴን በአገሬ ያርገው የምትሉት አገሪቷ ሬሳ መጣያ ናት እንዴ? ቆይ በጉብዝና ወራችሁ አገሪቷን አታልሟትና ለቀብር ኑ። ምን ይላል? አሁን ስለሱ ላወራ አልመጣሁም። በዋነኛነት ላወራ መጣሁት ጉልበቴን ያመኛል እግሬን ላልኩ ፊዚዮቴራፒስቱ ያይሃል። Stress አለብኝ ጭንቀት ላልኩ ግን እኔ አይልሃለሁ። ምንድን ነው እስቲ የሚያስጨንቅ? አንዳንድ ዘፋኝ አለ፣ ምንድን ነው ሀሳብ ሁሌ ጭንቀት፣ ወደድን ጠላን መቼም አይቀርም ሞት፣ እስኪ እንደሰት ደግሞ እንጫወት። ምንድን ነው የሚያስጨንቅ?
ሁሉም ነገር።
ለምሳሌ?
ውጭ ሀገር life እንደ ኢትዮጵያ ቀላል አይደለም።
እየቆላሽ ፍጪው እየፈጨሽ አስጪው አለ። ማነው ኢትዮጵያ ውስጥ ኑሮ ቀላል ነው አለ?
ማለቴ
ዝም በል። እኔ እንደሰማሁ ህዝቡ እንዳይሰማ፣ ህዝቡ ከሰማ ንግግርህን እንደ ብሉይ ኪዳን ዘመን በድንጋይ ተወግሮ ይገደል ነው የምልህ።
ምን ይላል?
You know ማለቴ
ዝም በል፣ ልታስቀንሰን ነው እንዴ? ምን ይላል? ኑሮ ኢትዮጵያ ቀላል ምናምን ይላል እንደ አሽቃባጭ ዲያስፖራ። ውይ ይቅርታ፣ ከ medical ethics ውጭ ሆንኩ፣ mood ውስጥ ሆኜ ነው። ብቻ አሁን ስለ እሱ ለማውራት አልመጣሁም። ወደ ዋናው ጥያቄ እመለሳለሁ። ምንድን ነው የሚያስጨንቀኝ ያልከኝ ጉዳይ?
የመጀመሪያው ጭንቀቴ እረፍት የለኝም። ስራ ነው፣ ስራ ነው፣ ሩጫ ነው፣ ሩጫ ነው። ከባድ ነው life። በዛ ላይ ደግሞ የቤት ክራይ፣ ውሃ ምናምን ውድ ነው የምንከፍለው። Family ደግሞ ስራ ከያዝክ እንድትረዳው ከአንተ ብዙ ይጠብቃል። ስደተኛ ስትሆን ትናቃለህ። ሰው ይንቅሃል፣ መንግስት ይንቅሃል። በዚህ ሁሉ ትጨነቃለህ።
በዚህ በዚህ እንኳን የሀገሬ ጅብ ብላኝ ስልጡን ነን። አየህ፣ እኛ የሰው ሀገር ህዝብ አንቀባረን ይዘን እርስ በርስ ነው የምንናናቀው። አየህ፣ ሰው ድንበርና ሰው እንትን ላይ ህዝብ ላይ አንደርስም ማለት ነው። Anyways ነገሮቻችን፣ ብዙ ነገሮቻችን match ያደርጋሉ። አገሪቷ ያኔ 97 አንድ ጥላሃት በሄድክበት ሁኔታ ላይ አይደለም ያለችው። ዓለም በሮጠበት ልክ ባይሆንም በራሷ አዙሪት ልክ ተለውጣለች። ስልጡኑ ህዝብ ይባላል ይሄ generation። ከአንተ እኩል የሚዋጋ ጀግና ትውልድ።
ስለምን ጦርነት ነው የምታወራው Doc?
አሁን አንተን ሀገር ለሀገር አንከራቶ በሽተኛ ስላረገህ ጦርነት፣ ይሄ ድህነትን መፋለም መስሎ ድህነትን የማባበል ጦርነት፣ ይሄ አንተን ለጭንቀት stress የዳረገህ ውሃ በወንፊት የመቅዳት ጦርነት፣ ይሄ ለፍቶ መናው ጦርነት።
አልገባኝም Doc።
እንዴት አይገባህም? ህይወትህ እኮ ነው። ምን ለመሆን አስበህ ነበር ከሀገር የወጣኸው?
ሀብታም።
እና ሀብታም ሆንክ?
Yeah፣ 100,000 ዶላር አለኝ።
አስራ ምናምን ዓመት ቆይተህ 100,000 ዶላር። አንተ ይዘህ የመጣው 100,000 ዶላር አሁን በሻንቅላው ገበያ እንኳን ቢመነዘር ወደ 10 ሚሊዮን ብር አካባቢ ነው። በእርግጥ አንተ ከዚህ አገር በወጣህበት ጊዜ 10 ሚሊዮን ብር ያለው ሰው አገር ይገዛል። አሁን ግን ባለን ተጨባጭ መረጃ 10 ሚሊዮን ብር ያለው ሰው ምን እንደሚገዛ ታውቃለህ?
ምንድን ነው የሚገዛው?
አደቡን ነው የሚገዛው። አደቡን ገዝቶ ቤቱ ነው ቁጭ የሚለው።
ለምንድን ነው አደቡን ገዝቶ ቤት ቁጭ የሚለው?
10 ሚሊዮን ብሩን ቤት ገዛበታ። መኪና የለውም፣ በምኑ ይንቀሳቀስ?
እና ደሃ ነኝ ማለት ነው still?
ደሃ አይደለህም።
ሀብታም ነኝ?
ሀብታምም አይደለህም።
እና ምንድን ነኝ?
በሽተኛ ነህ።
እንዴት?
እንዴት ማለት መልካም። ምን አይነት ሀብታም ለመሆን ነበር ያሰብከው?
የማይቸግረው ሀብታም።
የማይቸግረው ሀብታም የለም። የችግሩ አይነትና መጠን ይለያይ ይሆናል እንጂ ሁሉም ሀብታም የራሱ ችግር አለበት።
እንዴ አንተ ሰውዬ፣ ቤተሰቦቼን ከድህነት ለማውጣት መንከራተቴ ሰው ሀገር ልክ አይደለም እያልከኝ ነው?
በፍጹም በፍጹም። ጥረትህን ላኮሳምን ፈልጌ አይደለም፣ ግን ለእኔ ያንተን ደስታና እርካታ ለመፈለግ የሄድክበት መንገድ ርቀት፣ የሄድክበት አቅጣጫ ትክክል አይመስለኝም። ደስታህን 100,000 ዶላር ውስጥ ፈለክ፣ እርካታህን ጭምር እዛ ውስጥ ፈለክ። ያ ነው ስህተት።
አንተ 100,000 ዶላር አለህ?
የለኝም።
እንዴት አይጨንቅህም? እንዴት ደስተኛ ሆንክ?
አየህ፣ የኔ ደስታ ከገንዘብ ጋር የተሸመነ አይደለም። ለዛ
እኔስ Doc፣ ያን ያህል እኔም እኮ ገንዘብ ወዳጅ አይደለም።
አየህ፣ ያ ነው ችግሩ። ገንዘብ ወዳጅ አይደለህም አውቃለሁ። አንተን ገንዘብ ወደ መፈለግና ገንዘብን ወደ ማሳደድ ህይወት ስደት ደረጃ ያደረሰ ድሃ መሆንህ ነው። ምናልባት ቤተሰቦች የደህና ቤተሰብ ልጅ ብትሆን፣ የሀብታም ልጅ ብትሆን ኖሮ የምታሯሩጠው ስኬትና ህልም ሌላ ነገር ይሆን ነበረ። የለፋኸው፣ የሰራኸው፣ ገንዘብ የሰበሰብከው ለአንተ አይደለም፣ ለእናትና አባት ነው። ህልምህን አላገኘህም ነው።
እና ታዲያ ምን ይሻላል Doc?
አየህ፣ ጥሩ ሀሳብ ላይ መጣ ነው። ለቤተሰቦች የለፋኸውን ገንዘብ፣ ለእናትህ የደከምከውን ገንዘብ ለእናትህ ስጣትና እናትህ ቤት ገብተህ ራስህን ፈልግ። ራስህን ፈልገህ አግኝ።
በዚህ እድሜ እናቴ ቤት ልገባ?
አስከሬንም ቢሆን እኮ ከእናት ከአባት ቤት ሲወጣ ያምራል አሉ።
Oh my gosh፣ የተገረዝኩበት አልጋ ላይ ልገነዝ?
No, no, no፣ የተገረዝክበት አልጋ ላይ አትገነዝም። 10 ሚሊዮን ብር ስላለህ አልጋ መቀየር ትችላለህ። By the way።
ባይሆን ራስህን መፈለግ ያልከው ሀሳብ ጥሩ ሳይሆን አይቀርም።
ልክ ነህ።
ገንዘብ ከመፈለግ በላይ ራስን መፈለግ ብዙ እርካታዎች አሉት። መኪናና ቤት ደስታና ስኬት ቢሆኑ ኖሮ አብርሃም 100 ዓመት በድንኳን አይኖርም ነበረ። ኢዮብ በቁስልና በቸነፈር ተመቶ እንደዛ ሀብቱን በትኖ አይሰቃይም ነበረ። ሌላ ነገር ነው ህይወት። ደስታ ሌላ ነገር ነው። ውስጥ ያለው ፍላጎት፣ መልካምነት ሌላ ጉዳይ ነው። ቁሳቁሱን አትከተል፣ የልብህን መሻት አድንቅ።
ልክ ነህ። እንደውም በፊት ህልሜ ኳስ ተጫዋች መሆን ነው።
አይ፣ ህልም ቀይር። አሁን እሱን ህልም ለማለም ኪሎ ሜትሩም አይፈቅድልህም። ሌላ ህልም ቀይር።
እና ምን ብሆን ይሻለኝ?
እኔ ግን ዝም ብዬ ሳይ ውስጥ የሆነ ዘፋኝ ይታየኛል።
ኧረ ዳክ፣ እኔ እኮ ድምፅ የለኝም።
ታወራየል ምን ይላል?
እና ዘፈን ላውጣ?
አይ አታውጣ።
እና መዝሙር ላውጣ?
አታውጣ።
እና ምን ላውጣ ዶክተር?
ጨርሰናል። ከዚህ ውጣ። ያንተን ህልም አፋልጋለሁ ብዬ የኔ ህልም ጥፋ እንደ ዞር ዞር ብለህ ህልምህን ፈልግ። ጭራሽ ህልሙንም ከእኔ ጋር ነው የሚፈልገው። ይሄ ደግሞ ትሻልን ሸኝቼ ትብስን አገባው አለ። የዘንድሮ ዲያስፖራ ግን ምን ሆኖ ነው? ይሄማ ኮኬን ነፍቶ ነው። ነጭ ነው እንዳለ ለበሰው ደግሞ ሰዓት። ኑሮን ለማሸነፍ ከሀገሬ ወጥቼ ስመለስ አጣኋት የምወዳት ፍቅሬ። ስለ ፍቅረኛው ሳልጠይቀው አንተ ፍቅረኛ አለህ እንደ እሷ ትሆናለች አሳበደችህ። ና ቆይ ና ቆይ።
ማልዶ ተስፋውን ሰንቆ ሩቁም ማየት የቻለ፣ በሐቁ ጥሮ ያደረ፣ ከሁሉ በላይ ከበረ። ህልሙን እያመነ ነገን የወጠነ፣ የድካሙን ዋጋ በክብር ዘገነ። ምክንያት ሳይደረድር ከትንሽ ጀምሮ ከከፍታው ታየ ከገዘፈው ኑሮ። አሃዱ ብሎ ህልሙን እያመነ አሃዱ ነገን የወጠነ፣ የድካሙን ዋጋ አሃዱ በክብር ዘገነ። ምክንያት ሳይደረድር አሃዱ ከትንሽ ጀምሮ ከከፍታው ታየ።
ስኬት ሁሉ አሃዱ ብለን ከጀመርንበት ይነሳል። አሃዱ ባንክ፣ ከብዙዎች ለብዙዎች።